አሰላም አለይኩም ወረህመቱላሂ ወበረከቱሁ። ውድና የተወደዳችሁ የቃልዬ ቲዩብ ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ብዝዝት ያርግልኝ እያልኩኝ ውድ እህታችሁ ሉሉ ሀበሻዊ ቲዩብ በእህታችሁ ቃልዬ ቲዩብ ቤት እንግድነት ተጋብዛ በእንግድነት ቀርባለች ማለት ነው። ሁላችሁም የቃልዬ ቤተሰቦች እንኳን ደህና ቆያችሁ በማለት መጥቻለሁ ማለት ነው። እንዲሁም ደግሞ በእንግድነት መጋበዜን አክብራችሁ አህለን ወሳህለን ሉሉዬ እንኳን ደህና መጣሽ ላላችሁና ጥያቄያችሁን ላቀረባችሁልኝ ውድ ቤተሰቦቼ የከበረ ሰላምታዬን አድርሻለሁ ማለት ነው። ያው እንግዲህ ጥያቄያችሁ እንኳን ትንሽ ከበድ ከበድ ያለ ይመስለኛል። እንግዲህ ባላሁ ሱብሃነ ተዓላ ፈቃድ የቻልኩትን እመልሳለሁ፣ ያልቻልኩትን ደግሞ አውፍ እንድትሉኝ ካልመለስኩ ካሁኑ እጠይቃለሁ ማለት ነው። እንግዲህ በመጀመሪያ ጥያቄያችን ሳራ ሀበሻዊት ናት ማለት ነው። ወደ ጥያቄ እገባለሁ ማለት ነው። ወደ ጥያቄ ከመግባታችን በፊት ግን እስኪ ቡና እናፍላና ቡናችንን እየጠጣን ይሄው ቡና እየቀዳን ነው። ያው እንግዲህ ኢትዮጵያ ባህላችን ቡና ስለሆነ ይሄው ቡና አፍልተናል። ቡናችንን እየጠጣን ወደ ወጋችን እንግባ እላችኋለሁ ማለት ነው። ሲቀጥል ወደ ጥያቄ ስገባ አንደኛ ጥያቄ ሳራ ሀበሻዊት ናት ማለት ነው። ሳርዬ ሰላም ሰላም ቃልዬ፣ ሰላምሽ ብዝት ይበልልኝ ውዴ፣ ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ በማለት በመቀጠል ወደ ጥያቄ ሉሉዬ የኔ ውድ እህት የኔ ሀበሻዊት በማለት እንግዲህ የሰላም እርግቧንና ባንዲራዋን ሰጥታኛለች ማለት ነው። አመሰግናለሁ ሳርዬ። እንግዲህ የሰላም እርግብና የኢትዮጵያ ባንዲራ ከሳራ ሀበሻዊት አይለያዩም ማለት ነው። በጣም ነው የማመሰግነው፣ በጣም ነው የምወድሽ ማለት ነው ሳርዬ ውዴ። አላህ ባለሽበት ይጠብቅሽ። ቀጣይ ጥያቄዋ ማለት ነው አንደኛ የመጀመሪያ ጥያቄ የየት ሀገር ልጅ ነሽ ብላለች። የየት ሀገር ልጅ ነሽ ለሚለው ደቡብ ወሎ የመካነ ሰላም የምትባል ቆንጅዬ ከተማ የእሷ ልጅ ነኝ ማለት ነው። መካነ ሰላም ልጅ ነኝ ማለት ገልጻለሁ። ቀጣይ ጥያቄ ሁለተኛ ማለት ነው ለቤተሰቦችሽ ስንተኛ ልጅ ነሽ ብላኛለች። ለቤተሰቦቼ ሁለተኛ ልጅ ነኝ። ከኔ በላይ አንድ ታላቅ እህት አለችኝ። ከኔ በታች ደግሞ ሶስት ወንድም አንድ እህት አሉኝ። በአጠቃላይ የተወለድነው ሶስት ወንድ ሶስት ሴት ነን። ማሻአላህ ተባረከላ። አላህ እህት ወንድሞችን በያሉበት ይጠብቅልኝ እላችኋለሁ። ሶስተኛ ጥያቄ ከባልሽ ጋር እንዴት ተገናኛችሁ? ስንትስ ልጅ ወለዳችሁ? ማሻአላህ ብላኛለች። ማሻአላህ ሳርዬ፣ ያው ጥያቄሽ አሪፍ አሪፍ ነው። ከባሌ ጋር የተገናኘ ነው እንደ ማንኛውም አላሁ ሱብሃነ ተዓላ እሱ የፈለገውን ያገናኛል። እንደዛው ነው ማለት ነው የተገናኘ ነው። ያው የተገናኘ ነው በስደት ላይ ነው። የአንድ ሀገር ልጆች ነን፣ አገር ላይም ቤተሰቦች ነን ማለት ነው። ያው እኔና እሱ ባንተዋወቅም አንድ አካባቢ ልጆች ነን እና የተገናኘ ነው በስደት ላይ። እሱም ገጠር ነበረ ኡምራ ነው የመጣው፣ አንድ አመት ነው የመጣ ነው። እሱም እኔም ያው በከተማ እሱም በገጠር ሲሰራ በወንድማችን ምክንያት ነው። የኔ ወንድም አብሮት ገጠር ይሰራ ነበር። የእሱ እህቶች ደግሞ እንዳጋጣሚ ሆኖ ከኔ ጋር ስራ እንሰራ ነበር አብረን በከተማ። በዛ አጋጣሚ ነው የተገናኘ ነው። በዛ አጋጣሚ እንደ ማንኛውም ሰው እኔም ወንድሜን እያልኩ እሱም እህቶቹን እያለ ስንደዋወል መጠያየቅ ጀመር። ወደ ትዳር ገባን ማለት ነው። ወደ ትዳርም ከገባን በኋላ አልሐምዱሊላህ ሁለት ልጆች ወልደናል። በሰላም በፍቅር ቀጥለናል ማለት ነው። አላሁ ሱብሃነሁ ወተዓላ ደግሞ መጨረሻውን ያሳምርልን ማለት ነው ትዳራችንን። አራተኛ ጥያቄ ወደ ዩቲዩብ ከመጣሽ በኋላ ምን ታዝበሻል? የታዘብሽ ነገር አለ ብላለች። ሳርዬ ውዴ እንግዲህ ወደ ዩቲዩብ ከመጣሁ በኋላ ብዙ ነገሮችን ታዝቤያለሁ። በጣም ብዙ ነገር ታያለሽ። ከነዚህም ከታዘብኳቸው እንደው ለምሳሌ ብጠቅስ አንደኛ የተፈጠረውንም ያልተፈጠረውንም ለዩቲዩብ ዶላር መሰብሰቢያ እያሉ ሰበር ዜና እያሉ ልባችንን የሚሰባብሩ ብዙዎችን ታዝቤያለሁ ማለት ነው። ለ view እና ለዶላር እንጂ ለእኛ ልብ መሰበር ለቤተሰቦቹ የማያስቡ እነሱን ታዝቤያለሁ።
ሁለተኛ እንደዚሁ በዲን በሃይማኖት በብሔር እየገቡ ዘረኝነትን የሚሰብኩ በዩቲዩብ ላይ ብዙ ህብረተሰቦች አሉ። እነሱን ታዝቤያለሁ ማለት ነው። እሺ ቀጣይ ጥያቄ አምስተኛ ማለት ነው። አሁን ላይ በሃይማኖት ገብተው ሰላማችንን ለነሱን የእምዬ ኢትዮጵያ ልጆች ምን አይነት ምክር ትመክሪያለሽ ብላኛለች ሳርዬ። እንግዲህ አሁን ላይ በሃይማኖት ገብተው ሰላማችንን የነሱን ብዙዎች አሉ ሳርዬ። እንግዲህ ብዙዎቹ ኡስታዞችም የሃይማኖት አባቶችም እንዲሁም ትላልቅ ዩቲዩበሮችም መክረዋቸዋል። በእኔ ምክር አይመለሱም። ግን እንደ ማንኛውም የእምዬ ኢትዮጵያ ልጅ እንደ መሆኔ በሀገሬም በሃይማኖቴም ያገባኛል ብዬ እንደ ማንኛውም እንደ ራሴ እንደ ግል ስመክራቸው እባካችሁ ሃይማኖቱን የሚወድ የማንንም ሃይማኖት አይሳደብም፣ ብሔሩን የሚወድ የማንንም ብሔር አይሳደብም። እንደገና ሃይማኖት ደግሞ የግል ነው። ማንም ሰው የማንንም ሃይማኖት መስደብ አይችልም። ማንም ሃይማኖት የሚወድ ሰው የማንንም ሃይማኖት መሰደብ የለበትም። ማንም ሰው ያመነበትን ማምለክ ይችላል። ምክንያቱም ደግሞ የማንኛችንም ሃይማኖት ሰውን ሃይማኖት ተሳደቡ፣ የሰውን ሃይማኖት ዝቅ አድርጉ፣ የእናንተን ሃይማኖት ከፍ አድርጉ የሚል ስለሌለ እባካችሁ የራሳችሁን ሃይማኖት እንደምትወዱ የሰውንም ሃይማኖት ውደዱ። አንድ ሰው ለወንድሙ የወደደውን እስካልወደደ ድረስ አማኝ አይባልም ይባላል አይደለ? ስለዚህ እኛ ሃይማኖታችንን ስንወድ የወንድም የእህቶቻችንም ሃይማኖት መውደድ ባይቻልም እነሱ የሚያመልኩትን ሃይማኖት የሌሎችን መውደድ ባይቻልም መሳደብ ግን የለብንም ብዬ መክራቸዋለሁ። አላህ ልቦና ይስጣቸው ነው የምለው። በተረፈ የኔ ውድ ሉልዬ ለአላህ ብዬ ወድሻለሁ። ባለሽበት ከልጆችሽ ከቤተሰቦችሽ ጋር አላህ ይጠብቅሽ ውዴ ብላለይ። አሚን ሳርዬ ውዴ በጣም አመሰግናለሁ። እኔም ላላህ ብዬ ወድሻለሁ ሀቢበቴ ገልቤ ጀዛኪላ ኸይር። ቀጣይ ሁለተኛ ጠያቂ ማለት ነው እሙ ዱንያዬ ናት ማለት ነው። እሙ ዱንያዬ አሰላሙ አለይኩም ወራህመቱላሂ ወበረከቱሁ። ቃልዬ የሳምንቱ እንግዳሽ ሉሉዬን እንኳን ደህና መጣሽ በይልኝ ብላለይ። ያው እንግዲህ እሙ ዱንያዬ እኔው እንኳን ደህና መጣሽ እንዳልሽኝ እንኳን ደህና ቆየሽኝ እልሻለሁ። የምወድሽ የማከብርሽ እሙ ዱንያዬ። ለመጀመሪያ ጊዜ ከሚቀርቡት እንግዶች ስጠይቅ እያለች ነው። አብሽሪ፣ እንኳንም እንግዲህ የኔ የመጀመሪያ ጥያቄ ጠያቂ ሆንሽ ማለት ነው። አንደኛ ሉሉ ማናት ብላኛለች። ሉሉ ማናት? ሉሉ ማናት? ሉሉ ማናት የሚለው ትንሽ ከበድ አለኝ። ምክንያቱም ራስን ማብራራት ትንሽ ስለሚከብድ ማለት ነው። ሉሉ ማለት የሁለት ልጆች እናት በመካተል ሙከረማ የምትኖር የደቡብ ወሎ የመካነ ሰላም ልጅ ናት ማለት ነው። እንግዲህ እንደዛ መሰለኝ የሚብራራው ይሄን ይመስላል ማለት ነው። ሁለተኛ እስላማዊ፣ ይቅርታ እስላማዊ አይደለም። ሁለተኛ ዓለማዊ የትምህርት ደረጃሽ ብላኛለች። ዓለማዊ የትምህርት ደረጃዬ እስከ 9 ማለት ነው። እስከ 9 ተምሬ ከ9 በኋላ ዲግሪዬን ሳውዲ አረቢያ ሳህን አጠባ ሆነልኝ ማለት ነው የደረሰኝ። እሺ ቀጣይ የት ተማርሽ? የዲን ትምህርትስ ተምረሻል ብላለች። ዓለማዊ ትምህርት የተማርኩት በዛው በመካነ ሰላም ከተማ በሀገሬ ላይ elementary ከ1 እስከ 6 ተዋሚሎ የሚባል ትምህርት ቤት አለ በአካባቢያችን በቅርባችን የሚገኝ እዛ ተማርኩኝ። ያው ሁለተኛ እስከ 6 ማለት ነው። ከ6 በላይ ደግሞ መካነ ሰላም ከተማ ከ6 ከ7 እስከ 9 ተምሬ ያው እንዳልኳችሁ ዲግሪ ሳዑዲ አረቢያ ደረሰኝ ማለት ነው። የዲን ትምህርትስ ተምረሻል ብላኛለች። የዲን ትምህርት አልተማርኩም። ያው እንደ ማንኛውም ሰው ስደት ከመጣሁ በኋላ በዋትስአፕ ላይ ከውድ ኡስታዞቻችን በ group እየገባሁኝ ተምሬያለሁ ማለት ነው። አልሐምዱሊላህ። ነገር ግን በትምህርት ቤት ገብቼ በስደትም ሆነ በሀገሬ ላይ የዲን ትምህርት ቤት አልተማርኩም። ግን አልሐምዱሊላህ ዲኔን የተወሰነም ቢሆን በዚህ በተማርኩት የተወሰነ እውቀት አግኝቻለሁ ብዬ አስባለሁ። እሺ ሶስተኛ ወደ ስደት ለመምጣት ምን ገፋፋሽ ብላኛለች። ወደ ስደት ለመምጣት የገፋፋኝ እንደ ማንኛውም ስደት እንደሚመጣው እህት ወንድሞች ራሴን ለመለወጥ፣ ቤተሰቦችን ለመለወጥ፣ ራሴን ለመቀየር ከነበርኩበት ኑሮ የተሻሻለ ኑሮ ለመኖር እንዲሁም ደግሞ ወደ ስደት መጥተው በሄዱ አንዳንድ እህቶቻችን ብልጭልጭ ነገር በማየት ለምን እኔስ እንደነሱ ሄጄ እንደነሱ አልለብስም እንደነሱ አላጌጥም በማለት ነው የመጣሁት። አልሐምዱሊላህ ስደት በመምጣቴ ደግሞ በጣም አመሰግነዋለሁ እንጂ አላማርረውም። በጣም እደሰትበታለሁ። ስደት በመምጣቴ አትርፌበታለሁ እንጂ አላከሰርኩበትም ማለት ነው። ሙዱንያዬ። አራተኛ ባለትዳር ነሽ? ከሆንሽ ልጆች አሉሽ ብላኛለች። አዎ ባለትዳር ነኝ፣ ልጆችም አሉኝ። ሁለት ልጆች አሉኝ ማለት ነው። ሙዱንያዬ አልሐምዱሊላህ አላሁ ሱብሓነሁ ወተዓላ በሰላም በኢማን ያሳድግልኝ፣ ዱአ አድርጉልኝ። እሺ አምስተኛ ለባለቤትሽ ምን አይነት ሚስት ነሽ ብላኛለች። እንግዲህ ሙዱንያዬ ለባለቤትሽ ምን አይነት ሚስት ነሽ ለሚለው ይሄ ለባልተቤቴ ቢጠይቅ የተሻለ ይሆናል ብዬ አምናለሁ። ምክንያቱም አንድ ሰው ለማንም ሰው እኔ ጥሩ ነኝ ብሎ ስለሚያምን እንደ ራሴ መልስ ስመልስልሽ እኔ ለባልተቤቴ መልካም ሰው ነኝ። ባልተቤቴን እወደዋለሁ፣ ይወደኛል፣ አከብረዋለሁ ማለት ነው። እና እንደዛ ነኝ፣ መልካም ሴት ነኝ። ምንጊዜም መልካም ለመሆንና ባልተቤቴን ከፍ አድርጌ ለማየት እመኛለሁ። አላህ ያድርገኝ ማለት ነው። እሺ ቀጣይ ጥያቄ ስድስተኛ ማለት ነው። ለልጆችሽ ምን አይነት እናት ነሽ ብላኛለች። ሙዱንያዬ ይሄ ጥያቄ ትንሽ ከበዳለኝ። ያው ከበዳለኝ ምክንያቱ እኔ ልጆቼን ወልጃቸዋለሁ፣ ግን ህፃን እንዳሉ ነው። በተለይ ትልቋን በጣም ህፃን እንደሆነ ነው። ትንሿን እንኳን ወደ ሀገር ልኬያቸዋለሁ። ያው እኔ በስደት ስለምኖር ለልጆቹ ቀላል እናት የለም። ሁሉም ሰው ለልጆቹ ምርጥ እናት ጥሩ እናት ለመሆን ይጥራል። ነገር ግን ጥሩ እናት ነኝ ብዬ ለማምራራት ትንሽ የሚከብደኝ ልጆችን በእጄ እያሳደግኳቸው እየተከታተልኳቸው አይደለም። ኢንሻአላህ ከዚህ በኋላ ልጆችን ተከታትዬ ጥሩ እናት ሆኜ ለማሳደግ አስባለሁ። በቅርብ ጊዜ አላህ ያሳካልሽ በሉኝ። በተረፈ ለልጆቼ ጥሩ እናት እንደ እናት ብቻ ሳልሆን እንደ እህትም እንደ ጓደኛም እንደ እናትም ሁኜ ልጆችን ማሳደግ እፈልጋለሁ። እቅዴም ይሄ ነው። እሺ ቀጣይ ትዳር እንዴት ትገልጫዋለሽ? ባለ ትዳር ከሆንሽ የተረዳሽውን ያክል ግለጭልኝ ብላኛለች። ትዳር አዎ ባለትዳር ነኝ። ትዳርን በጣም አብዝቼ ገልጠዋለሁ። ትዳር በጣም ትልቅና መከበሪያችን ነው። ትዳር ማለት ለወንድም ሆነ ለሴትም መከበሪያችን ነው። አንድ ባል ለሚስቱ ልባሱ ነው። እንዲሁም ሚስት ለባሏ ልባስ ናት። ከብዙ ነገር እንጠቀምበታለን። ከብዙ መጥፎ ነገሮች እንከለከልበታለን። ትዳር በህይወቱ ደስታ ነው፣ ህይወትም ነው ትዳር ማለት ነው። ልጆች የምናገኘው በትዳር ነው። እንደገና ዲናችን በትዳር ውስጥ ሙሉ ይሆናል። አንድ ሴት ሌቱን ሁሉ ዱዓ ብታረግ ብታድር አላህን ብትገዛ አላህን ውዴታዋና የአላህን መገዛት እንዳለና እንደነበረ ሆኖ በላጩ ግን ትዳር ቢኖራት የበለጠ ነው ይባላል። ምክንያቱም አንድ ሴት አዳሯን ሁሉ ሌቱን ሁሉ አላህን በመለመን ከምታድር ብታድርም ኢማኗ ጎደሎ ነው፣ በግማሽ ነው የሚቀመጠው። አንድ ሴት ግን ትዳር ውስጥ ገብታ ለሴቷ ለባሏ መልካም ትዳር መልካም ሴት ለትዳሯ መልካም ሴት ከሆነ ኢማኗ ሙሉ ይሆናል ይባላል አይደለ? ስለዚህ ትዳር የሃይማኖታችንም የዲናችንም መስፈርት ነው። ኢማናችንን ሙሉ ያደርግልናል። እና ትዳርን ስገልጸው ትዳር በጣም ቆንጆ ነው። ያላገባችሁ እህቶች ወንድሞቼ ትዳርን አትፍሩ። ባላችሁ ተብቃቅታችሁ ወደ ትዳር ግቡ። ብቻ ወደ ትዳር ስትገቡ በዘፈቀደ ዝም ብላችሁ ስላፈቀራችሁ ስለወደዳችሁ ብቻ አትግቡ። ትዳር ማለት ዕቃቃ ጨዋታ አይደለም። ትዳር ማለት ከባድ ነገር ከባድ ምጽዋት የሚከፈልበት ልጆች ወልደን በተርቢያ የምናሳድግበት ስለሆነ መሰረቱ እንዳምርልን የትዳር አመራረጣችንን ነገ ጧት ምን ላይ እንደርሳለን ብለን በአላማ መግባት አለብን እንጂ ዝም ብለን በዘፈቀደ ትዳር ስለተባለ ብቻ መግባት የለብንም። አመራረጣችንን አሳምረን አቅደን አስበን ከገባንበት ትዳር በጣም ጥሩ ነው እላለሁ። እሺ ስምንተኛ ከስደት ምን ተጠቀምሽ ምንስ ተማርሽ ብላኛለች። ከስደት ብዙ ነገር ተጠቅሜበታለሁ። አልሐምዱሊላህ በስደት እኔ አልከሰርኩበትም፣ ተጠቅሜበታለሁ፣ አትርፌበታለሁ። አላማዬንም አልሐምዱሊላህ በሞላ ጎደል ያው ዱንያ ሙሉ አይደለችም። እስከዛው ድረስ ግን አልሐምዱሊላህ ተጠቅሜበታለሁ። ስደት ማለት ለኔ አሪፍ ነው። ምክንያቱም በስደት ላይ የተጎዳሁበት የለም። አንደኛ ዲኔን ተምሬበታለሁ። በመጠኑም ቢሆን ባወቅኩት በማውቀው ልክ ዲኔን፣ በተለይ ዲነል እስላም ምን አይነት ሃይማኖት እንደሆነ በሀገሬ ላይ ብዙም ጠለቅ ብዬ አላውቅም። እንደ ማንኛውም ህብረተሰብ በገጠሩ ክፍል ተወልጄ ያደግኩ ስለሆነ ዲናችን ላይ ብዙም አትኩሮት አልነበረንም እና እኔ ዲነል እስላምን ጠለቅ ብዬ ያወቅኩት ስደት ስለመጣሁ ነው። አልሐምዱሊላህ ተጠቅሜበታለሁ። እንደገና ደግሞ የመጣሁበትንም አላማ ብሆን አሳክቻለሁ ብዬ አስባለሁ። አልሐምዱሊላህ። ሌላው ዘጠነኛ ጥያቄ ደርሰናል። ወደ ስደት መቼና እንዴት መጣሽ ብላኛለች። ወደ ስደት የመጣሁት በጣም ቆየሁኝ። እንግዲህ አመቱ ራሱ ለመግለጽ ያስፈራራል ማለት ነው ብትሰሙት። በ1990ዎቹ ቤት ነው የመጣሁት። 98 አካባቢ ነው የመጣሁት። 98 ልክ 98 እንደገባ ነው የመጣሁት። እንደገና የመጣሁት ደግሞ በአውሮፕላን በሀጅና ኡምራ በሚባለው በኡምራ ነው የመጣሁት ማለት ነው የኔ ውድ። አስረኛ ጥያቄ፣ ከኢትዮጵያ ወደ ስደት በተለይ በባህርና በየብስ በህገ ወጥ መንገድ ለሚሰደዱ ምን ትመክሪያለሽ ብላኛለች ሙዱንያዬ። ከኢትዮጵያ ሀገራችን ወደ ስደት በባህር በየብስ ስለሚሰደዱ እባካችሁ እህት ወንድሞቼ በስደት እየተሰደዳችሁ ህይወታችሁን አትጡ። ህይወት ከምንም በላይ የሰው ልጅ ህይወት ክብር ነው። በስደት በበረሃ እየተንገላታችሁ ስንቱ ቀረ፣ ከስንት አንድ ነው እያለፈለት ያለው። አገራችን ላይ ዝቅ ብላችሁ ከሰራችሁ ትቀየራላችሁ። የእውነት ነው የምላችሁ ውዶቼ። በሌላ ሀገር እኛ ዝቅ ብለን በሰው ሰራተኛ በሰው ሽንት ቤት ማጠብ ተንገላተን እንደምንሰራው አገራችንም ላይ ዝቅ ብለን የምንሰራ የማንለወጥበት ምንም ምክንያት የለም። ስለዚህ በባህር በየብስ እየመጣችሁ የማንንም ደላላ ቤት ከመሙላት እዚህም ያሉትን ከማክሰር አገራችሁ ላይ ዝቅ ብላችሁ ስሩ። ዝቅ ብሎ የሰራ ከፍ ብሎ ይኖራል ይባላል አይደለ? እና በስደት ባትመጡ ጥሩ ነው ብዬ እመክራቸዋለሁ ማለት ነው። እሺ ቀጣይ አስረኛ፣ በተረፈ ወንድም እህቶቼ የበለጠውን ጠይቀዋል። ጥያቄ ከባድ ከሆነ ባላየ ማለፍ ትችያለሽ። ስላወቅኩሽ ደስ ብሎኛል። መልካም ቆይታ ብላለች ሙድንያዬ። ሙድንያዬ ውድ እህቴ እኔም ስላወቅኩሽ በጣም ደስ ብሎኛል። ጥያቄሽ ደግሞ መሰረታዊና መመለስ ያለበት ጥያቄ ነበር። እኔም እንግዲህ የአቅሜን ያህል መልሻለሁ ብዬ አስባለሁ። ምንም የሚታለፍ ጥያቄ የለውም። ጀዛኪላ ኸይረን ጀዛ። ለአንቺም መልካም ቆይታ ብያለሁ። ቀጣይ ሶስተኛ ጥያቄ አዝግዬ ናት ማለት ነው። እንግዲህ አዝግዬ እንደምታውቋት ሀዩ ሰለምቴዋ የምወዳት የማከብራት ውድ እህቴ ናት ማለት ነው። ሀዩዬ ምናለች መሰላችሁ? አሰላም አለይኩም ወራህመቱላሂ ወበረከቱ። ቃልዬ እናመሰግናለን ሉሉን እንግዳ ስለጋበዝሽልን፣ እንዲሁም እንግዶቻችን አህለን ብለናል በሚለው ተቀብለናል ብላለች። ወደ ጥያቄ ብላለች። ጓደኞችሽን የሀዩ ጥያቄ አንደኛ፣ ጓደኞችሽን በአንድ ቃል ግለጭልኝ፣ በጣም የምትወጃት በሚዲያ ያገኘሻት ስሟን ጥቀሽልን ብላለች። ሀዩዬ ጓደኞቼን በአንድ ቃል ስገልጽልሽ ለእኔ ጓደኞቼ ብዙ ነገር ናቸው። እወዳቸዋለሁ፣ አከብራቸዋለሁ። ውድ ጓደኞቼ እወዳቸዋለሁ በሚለው እንግዲህ መቼም ከመውደድ በላይ ቃላት የለም፣ እገልጻቸዋለሁ ማለት ነው። በጣም የምትወጃት በሚዲያ ላይ ያገኘሻት ስሟን ጥቀሽልን ከሚለው እኔ በሚዲያ ላይ ብዙ መልካም እህቶችን በጣም የምወዳቸው የማከብራቸው ጓደኞች ስላገኘሁኝ ማንንም ከማን አስበልጬ ስሟን መጥቀስ አልችልም። አታነካኪኛ ዝግዬ፣ ሁላቸውንም እወዳቸዋለሁ። ስሟን ጥቀሽልኝ የሚለው ይለፈይ በሚለው አልፋለሁ ማለት ነው ከይቅርታ ጋር። ቀጣይ ልጆችሽን ስትወልጂ የደረሰብሽ ወይም የተከፋሽበት ነገር አለሽ? ማለቴ እምዬ እናቴ ከጎንሽ የለችምና እንዴት አሳለፍሽው ብላኛለች። እኔ ልጆችን ስወልድ አልሐምዱሊላህ ሁለቱንም ልጆችን ስወልድ የደረሰብኝ ምንም ችግር የለም። ትክክል ነው። እምዬ እናቴ ካጠገቤ የለችም። ግን ደግሞ ከምዬ እናቴ የማያንሱ እህቶቼ አጠገቤ አሉ። አልሐምዱሊላህ የመጀመሪያዋን ልጄን ስወልድ ውድ እህቴ ሀውለት እጅጉ የምትባል የእናቴ አባቴ ልጅ እህቴ የነበረች ከእናት በላይ ሁና ነው ያረሰችኝ።
ከእናት በላይ ነው ከጎን የሆነችልኝ። ምንም የከፋኝ ነገር የለም። ከእናትም አላነሰችም። አልሐምዱሊላህ አላሁ ሱብሓነሁ ወተዓላን አመሰግነዋለሁ ማለት ነው። እንዲሁም ደግሞ ቀጣይ ሁለተኛ ልጄን ስወልድ ከሷ ያላነሰች እምወዳት እማከብራት አንቺም የምታውቂያት ሉሉ ቢንት ሀሰን የምትባል በጣም ለእኔነት የመኖር የሆነችኝ ሉሉ ያለችልኝ፣ የዛም ጊዜ በጣም በደስታ በመንደላቀቅ በፈለኩት ጊዜ ከእርግዝናዬ ጀምሬ እስከ መውለድ ድረስ እናቴ የለችም ብዬ የተከፋሁበት አንድም ቀን የለም። ምክንያቱም እንደፈለግኩ እንደምፈልገው እንደውም ከምፈልገው በላይ ምን አማረሽ ምን ፈለግሽ እየተባልኩ ነው እርግዝናዬም ያረገዝኩትም። ባልተቤቴም ደግሞ አልሐምዱሊላህ ወላሂ አላህ በሚያውቀው ባልተቤቴ እኔ ሳረግዝም ሆነ ስወልድ አልሐምዱሊላህ የፈለግኩት ነገር ካለ ወደ ኋላ አይልም፣ በደቂቃ ያልኩትን የሚያደርግልኝ ነው። ስለዚህ እናቴ የለችም በሀገሬ ላይ አልወለድኩም የሚል ምንም የከፋኝ ነገር የለም። በደስታ ነው እንደውም ወልጄ ያሳደግኩት አልሐምዱሊላህ ማለት ነው። ሌላው ምን ይላል ማለት ነው ያዝግዬ ጥያቄ፣ በዲንሽ እንዴት ነሽ? ማለቴ ፊት አላህ ይርሐመውና አብዱልመጂድ admin ነበር፣ ግን አሁን እምን ላይ ነሽ እያለች ነው። አዎ በዲኔ አልሐምዱሊላህ ብዙም ባልሆን ደህና ነኝ። ግን እውነትሽን ነው፣ አላህ ሱብሓነሁ ወተዓላ ይርሐመው ቀብሩን ጀነት ጨፌ ያድርግለትና ኡስታዝ አብዱልመጂድ በጣም የምወደው የስደተኞች አባትም ወንድምም ነበር። እሱ group ላይ admin ነበርኩኝ። ከምንም በላይ ዲኔን እከታተል ነበር። አሁን ግን እንደዛ አይደለሁም። አላህ የስራውን ይስጠው። ዩቲዩብ ተዲናችን ብዙዎቻችንን ትንሽ እያዘናጋን ነው። ቢሆንም አልሐምዱሊላህ ደህና ነኝ፣ አላማርረውም። በቻልኩት አቅም አልሐምዱሊላህ። ሌላው እሺ ስንተኛ ጥያቄ፣ ግን ሀገር ላይ ሁለቱንም ሃይማኖት ሞክረሽው ነበረ፣ ነገር ግን አልሐምዱሊላህ በዛው አልቀረሽም። ግን ስደት ባትመጪ ኑሮ በዛው ለመቀጠል ታስቢ ነበር መሰረቷ አላለችኝም። ነገረኛ እንግዲህ ትክክል ነሽ አዩዬ። ሀገር ላይ ሁኜ እኔ በመጀመሪያ ስወለድም ሙስሊም ነኝ፣ የሙስሊም ቤተሰቦች ልጆች ነን። ግን እንደ ማንኛውም ሀገራችን ላይ ያው ዲናችንም ጠለቅ ብለን ስለማናውቀው ማህበረሰቡም ድብልቅልቅ ስለሆነ ሙስሊምና ክርስቲያኑ ይጋባል፣ ይዋለዳል። ምንም ብዙም የሚካበድ አይደለም። እኔም በዛ ምክንያት ነው በመጀመሪያ ጊዜ ሙስሊም ሁኜ እንዳለ የመጀመሪያ ባልተቤቴን ሳገባ በህፃንነቴ ተድሬያለሁ። ሳገባ ክርስቲያን ነበር ያገባሁት። እንግዲህ ከዛው ቀጥዬ እኔም ደግሞ ዲኔን ጠለቅ ብዬ ስለማላቅ ነው መሰል ክርስቲያን ሃይማኖት ልጅ ሁኜ ምናምን እዚህ ቤተ ክርስቲያን ምናምን ሳይ የልጅነት ነገር በጣም እወድ ነበር እና የኔም ፍላጎት ስለነበረ አባቴም አልተቃወመኝም። ክርስቲያን ነበረ ያገባሁት። ከዛን ቀጥዬ እንግዲህ ለብዙ አመቶች የተወሰኑ ጊዜ በክርስቲያንነት ኑሬያለሁኝ። አዎ ወደ ስደት ባልመጣ ብዙም ጊዜ ሃይማኖቴን ወደ ሙስሊም ለመቀየር ይከብደኝ ነበር። ምክንያቱም አነጻጽሬ ይሄ ጥሩ ነው ይሄ ጥሩ ነው የሚለውን በደንብ አልተማርኩም ነበር። አልሐምዱሊላህ ወደ ስደት ነገሩ ከመምጣቴ በፊት ነው የዞርኩት። ያው እዚህ አላማ ስላለኝ ነው እና ሀገር ላይ ብሆን በዛው መቀጠል ይመስለኝ ነበረ። አልሐምዱሊላህ በመምጣቴ ሃይማኖቴን ዲነል እስላምን በትክክል ተረድቼ በትክክል ገብቼበት በትክክል አውቄ ወደ ውዱ ሃይማኖት ተመልሻለሁ። ስለዚህ ስደት በመምጣቴ ትልቅ ጥቅም አግኝቼበታለሁ ማለት ነው። ሀዩዬ ይህን ይመስላል። ሌላው ትንሽ አዝግ ነገር ነሽ መልካምነትሽ ሳይሽ ትንሽ ጠጥ ያልሽ ነሽ። ለመተው በአካል ላይ ሳይሽ ጎደድ ያልሽ ነሽ። ግን ያቺ ምላስ ከየት መታ ነው ሉሉ ትናገራለች የሚሉሽ አላለችኝም። እንግዲህ ሀዩዬ እኔ እናገራለሁ። የምናገረው ደግሞ ትናገራለች ይሉኛል እንዴ? እኔ አላቅም ነበር። በዚሁ አጋጣሚ እንኳንም ነገርሽኝ። እኔ እናገራለሁ፣ የምናገሬንም አውቀዋለሁ። ግን የምናገረው ደግሞ የወደድኩትን የምዝናናበትን ሀቂቃውን ያየሁትን እውነቱን አይቼ ማለፍ ስለማልፈልግ ነው። እንደገና ደግሞ የምናገረው ይቀየሙኛል የማልላቸውን የኔን ሰዎች ጥፋት ካየሁኝ ይሄ ጥፋት ለምን ተፈጠረ ብዬ ተናግሬ ነገሮችን ለማረምና ለማስተካከል እንዲሁም በነገሮች ላይ በግልጽ ለመነጋገር ስለምፈልግ ነው እና ይህን ይመስላል ማለት ነው። ሌላው ለቤተሰቦችሽ ፍቅርሽን ግለጭላቸው ብላለይ። ውድ ቤተሰቦቼ ያው ፍቅሬን ስገልጽላቸው ትንሽ ከበድ ይለኛል። ውድ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። ቤተሰቦቼ ለእኔ ሁሉ ነገሬ ናቸው። አላሁ ሱብሃነሁ ወተዓላ ይጠብቅልኝ በማለት እገልጽላቸዋለሁ። ሌላው ሱረቱል ካፍ ቢያንስ ከ1 እስከ 10 ይቀራልኝ ለእኛ ለተመልካቾች እሺ ብላለይ። ዝጋ እንግዲህ ሱረቱል ካፍ ከ1 እስከ 10 ይቀራልኝ ስለሚለው ሀዩዬ ይቅርታ ይለፈኝ። እኔ ቁርአን ላይ ብማርም ብዙም አይደለሁም። በተለይ ደግሞ ሚዲያ ላይ public ላይ ወጥቶ ቁርአን መቅራት ለእኔ በጣም ከባድ ነው። እንኳን አይደለም ቁርአን ለመቅራት አማርኛውን ራሱ ሰባብራለሁ እንደምታይኝ። እኔ እንጃ እኔ record ሲይዝ ማወራው ይጠፋብኛል። እንደውም አንዳንድ ጊዜ ጣጣት የምትይኝ ራሱ ከመደናገር የተነሳ ይመስለኛል። Normal እንደማወራው አይደለሁም። የሆነ ፍርሃት ነገር አለብኝ ልቤ ላይ፣ ልቤን አድን አዲስ ይታየኛል። ስለዚህ ቁርአን አልቀራልሽም፣ አውፍ በይኝ እልሻለሁ የኔ ውድ። እሺ መልካም ጥያቄ። እየበላችሁ እየጠጣችሁ ብትጎል ጥያቄ ያው ቆረጥረጥ ነው ብላለኝ። ኢንሻአላህ በዚህ ቆረጥረጥ አይመጣም ሀዩዬ። ይሄን ይመስላል ማለት ነው። ያው ጥያቄሽን እንደመለስኩልሽ ተስፋ አለኝ።
ቤተሰቦቼ እስካሁን የተጠየኩት ጥያቄዎች እነዚህ ነበሩ ማለት ነው። እነዚህን ጥያቄዎች መልሻለሁ ማለት ነው። ቀጣይ በክፍል 2 ብንገናኝ ይሻላል። ምክንያቱም እንዳይበዛባችሁ እንዳሰለችሁ በደንብ መልሴን የጠየቃችሁት መልሳችሁ እንዲታዳምጡት። ለዛሬ ክፍል 1 እዚህ ላይ ይበቃናል። ቀጣይ ጥያቄዎች አሉ፣ በክፍል 2 እንገናኛለን። አላሁ ሱብሓነሁ ወተዓላ በያላችሁበት ይጠብቃችሁ። እንዲሁም ደግሞ እህታችን ቃል ዩቲዩብን subscribe፣ like በማድረግ አበረታቷት። ሰላም አለይኩም ወራህመቱላሂ ወበረካቱ።